እንዴት ሰው በራሱ ዜጋ ላይ ግፍ ይፈጽማል? ይህ ታምኔሉ ላይ የምታዩት ወንድማችን እንግዲህ በራሱ ዜጎች ላይ ግፍ እየተፈጸመበት ይገኛል ማለት ነው። እጅግ ያሳዝናል። በሳውዲ አረቢያ ሪያድ ከተማ ላይ ኤምባሲዎቻችን ዛሬ ይበል የሚያሰኝ ታሪክ ሰርተዋል ማለት ነው። በሳውዲ አረቢያ መንግስት እንግዲህ ቀልድ እንደሌለ ሁላችንም የምናውቀው ነው። ባለፈው አንድ ወንድማችን ሲደበደብና ሰቆቃ ሲደርስበት ሁላችንም ተመልክተን አዝነን ነበር ማለት ነው። ስፖንሰሩ እንግዲህ በሳውዲ ፖሊሶች ቁጥጥር ስር ውሏል ማለት ነው። ይህም ደግሞ በኤምባሲዎቻችን አማካኝነት ማለት ነው። ኤምባሲዎቻችን እና የሳውዲ አረቢያ ሰላም አስከባሪዎች ባንድ በመጣመር ሰውየውን በቁጥጥር ስር አውለውታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት አስደሳች ዜና አለ። ሁላችሁም ቪዲዮውን በማየት እና በማዳመጥ like ም share እያደረጋችሁ ለሌሎችም መረጃው እንዲደርስ አድርጉት ማለት ነው። እንግዲህ ባለፈው እንደምታዩት አንድ ገጠር እንግዲህ የሚሰራ ወንድማችን በግመል በበጎች ጥበቃ ስራ ላይ የተሰማራ ወንድማችን ነበር እና አይታችኋል። እንግዲህ የደረሰበትን ግፍና መከራ ሁላችንም አይተን አዝነን ነበርና ዛሬ ደግሞ ደስ ብሎናል። ይበል የሚያሰኝ ነው። ይህ ወንድማችን እንግዲህ ቪዲዮም ሰርተናል። ተመልሶ በፊት የሰራነው ቪዲዮ ላይ ማየት ትችላላችሁ። መልሰን እዚህ ላይ እንደው ለምሳሌ ያክል ቀንጨብ አድርገን ካልመጣን መስተቀር ሙሉውን መናገር አይቻልም። ምክንያቱም ተሰርቶ የተለቀቀ ቪዲዮ ስላለ መልሶ እዚህ ላይ እንግዲህ አይለቀቅም ማለት ነው። ይህ ወንድማችን እንግዲህ አይታችሁታል። በኢቃማ ነው የመጣው። ለሹፍርና ተብሎ ወደ ፍየል እረኝነት፣ ግመል እረኝነት ነው የተላከው። ያም ሆኖ አልከፋውምና ስፖንሰሩ ቀን በቀን ነውና የሚያሰቃየው። ከዛም በኋላ ይህ ወንድማችን እንግዲህ ጀግናው ወንድማችን አላሁ ተዓላ ፍትህ እንግዲህ ሲያሻለት እና ኸይሩ ነገር ሲያመጣለት፣ አንድ ነገር በነገራችን ላይ ሲያመጣባችሁ ለበጎ ነው ማለት ነው፣ ለበጎ ነው። እና ይሄ ወንድማችን እንግዲህ በስፖንሰሩ ምክንያት የደረሰበት ስቃይና ድብደባ እጅጉን ያሳዝን ነበረ። አሁን ግን ሰውየው እንግዲህ በቁጥጥር ስር ውሏል ማለት ነው። ይህም ደግሞ በኤምባሲዎቻችን አማካኝነት ማለት ነው። የምር ኤምባሲዎቻችን አሁን በደንብ እየሰሩ ነው ማለት ነው። በቃ ልጁ በደረሰበት መከራና ግፍ እንግዲህ አላህም ተመልክቶ አግዞታል። በሳውዲ አረቢያ ሪያድ ያለው ኤምባሲያችን እንግዲህ ታሪክ ሰርቷል። ማለትም ከሳዑዲ ሰላም አስከባሪዎች ጋር በመሆን ሰውየውን በቁጥጥር ስር ከዋሉት በኋላ ሰውየውም እንግዲህ መልስ ሰጥቷል ማለት ነው። ሰውየውን ዱብዳ ነገር የሆነበት አስደንጋጭ ነገር በቃ ሁል ጊዜ እንደ አህያ እየወገርኩ እኖራለሁኝ ምን እደረጋለሁ ሲል ነበር። እንኳን ሰውና ፈጣሪውንም ያልፈራ ስፖንሰር ነበር እና አላሁ ተዓላ ሲያጋልጠው ግን ሱብሃናላህ እሱ ለራሱ ግርምትን ያጫረበት እንዴት ብሎ እንደተያዘ እና ናቶሎ ቪዲዮህን ተመልከት ተብሎ ጥሪው ሲደርሰው ብቻ መሬቱ ተሰንጥቆ ቢውጠው ደስ ይለው ነበር። ታዳ ምን ይሆናል? ታዳ ሁሉ በእጁ አይደለ፣ አላህን አይደለም ሁሉ በእጁ ላይሆንለት ስላልቻለ ብቻ ቀስመናኑ በግደታው የተጠራበት ቦታ ላይ ሂዶ ቪዲዮውን የተቀረጸውን ቪዲዮ ሊያይ ችሏል ማለት ነው። ሊያይም ተገዷል ማለት ነው። ከዛው የምር አንዳንዴ እንሳቅ ደስ ይላል። በነገራችን ላይ የምር ባለፈው ከፍቶን ነበር፣ ዛሬ ደግሞ እንስቃለን ማለት ነው። ምን ነው ግፈኞች ፍትህ ሲያገኙ ደስ ይለናል፣ ደስ ሲለን እንስቃለን።
ስለዚህ ወንድማችን ፍትህ ስላገኘ ደስ እያለን ነው እኛ ራሱ ቪዲዮውን ስንሰራ። ከዛም በኋላ ይህ ስፖንሰር እንግዲህ የዚህ የልጅ ስፖንሰር ማለት አሰሪው ማለት ነው። እሱ እንግዲህ በጣም ግርምትን ያጫረበት ያን ቪዲዮ ሲመለከት የእውነት ምን አይነት ሰው ነው የቀረጸኝ? እንዴት ሊሆን ቻለ? ለካስ እንዲህ አይነት ብልጠት አለው ወይ እንዴ? እኔ እንደፈለኩኝ እየተደራሰርኩኝ በሚስኪን ላይ በድሃ ላይ መጫወት በቃ ነበረ ሀሳቤ። ለካ እንዲህ አይነት ነገር አለ ወይ? እበላለሁ ብዬ ተበላሁ አለ አረቡ ማለት ነው። በቃ የሰው ነፍስ ሲበላ ራሱ ተበላ። ለካ እበላለሁ ሲሉ መበላት አለ፣ አዋርዳለሁ ሲሉ መዋረድም አለ እንዴ ለካ ብሎ አረቡን ዞር ብሎ ራሱን እንዲገመግም አላሁ ተዓላ አድርጎታል ማለት ነው። የምር ይበል ያሰኛል። እና እንግዲህ ይሄ ልጅ አላሁ ተዓላ ኸይሩ ነገር ሲፈጥርለት ይሄ ሰውዬ በሚደበድብበት ሰዓት ምንም መጥፎ ነገር አላሰበም። በቃ እንደ አህያ ብቻ ዝም ብሎ ይወገረዋል ማለት ነው። አንዳንድ ልጆች ደግሞ እንዴ እንዴት የሀበሻ ወንድ በቃ ቂጡን አዙሮ ሰጥቶ ይደባደባል እንደ አህያ የምትሉት አላችሁ። እንዲህ ለምክንያት እኮ ነው። አስባችሁታል? በቃ አልጎዳውም። አላህ ያያላ። አላህ ከተበዳዮች ጎን ነው። ሰውየውንም አላሁ ተዓላ እኮ ሲያጋልጠው ነው። ልጁን ደግሞ አላህ እኔ አለሁልህ ከጎንህ። ሰውየው በአጠገቡ ሰው አለመኖሩን ሲያይ በቃ አላህን በእጁ የጨበጠው አድርጎታል። ልጁ ደግሞ ሰው በአካባቢ ኑሮ አይቶ ባይረዳኝም የኸለቀኝ ፈጣሪ ከጎን ያለ እያየ ነው፣ አንድ ቀን መላ ይሰጠኛል ብሎ ልጁም ዝም ብሎ ይደበደባል። ይኸው አላሁ ተዓላ የኛ ፈጣሪ ምን ይሳነዋል? ይኸው መላ አገኘ ማለት ነው። ከአላህም የበለጠ ማንም ስለሌለ እና ስለዚህ ልጁ ብልጥ ነው፣ ጎበዝ ነው። ሰው ሊሰራ ሲመጣ አስባችሁታል? ሁሉ ባልጋ ይሆንላችሁም እኮ ዝም ብላችሁ የሀገራችሁን ዝም ብሎ ቡክ ቡክ ማለት እኔ ጀግና ነኝ ማለት እዚህ ሀገር ስለማያዋጣ ልጁ በጣም ጎበዝ ልጅ ነው። ነገሮችን በሂደት ተመልክቶ ያደረገውን አደረገ። እነሆ ፍትህ አገኘ። ቢፋጠጥ ቢጋጠጥ ኑሮ መከራዎች፣ ቆቃዎች እነዛ የደረሱበት መከራ ተመልሰው ደግሞ ይደርሱበት ነበር። የሆነ ነገር ቢሰነዝር ወይ አረቡን ማታለሁ ቢል በእርግጥ ታውቃላችሁ የሀበሻ ወንድ ኃይለኝነት አለ። እዛ ቦታ ላይ ጭር ያለ ቦታ ላይ የእውነቴን ነው። ሰውየው እንደዛ በሚያደርገው ሰዓት በቃ ሰውየውን ዝሮ እሱ የሚያደርገው ማድረግ አልተሳነውም ነበር ማለት ነው። ራሱ በቃ ያነሳውን ብትር እሱ አንስቶ መማታት ይችል ነበር። ግን እሳ አይሆንም። ነገሮችን ቆም ብሎ ስላሰበ ከኔ ቅር ብሎ ለፈጣሪው ሰጠ። ፈጣሪ መላ ሰጠው ማለት ነው። እና እጅጉን ደስ ይላል። እንግዲህ በኤምባሲዎቻችንም ሊመሰገኑ ይገባል። የምር አሁን በጣም እየሰሩ ነው። ባለፈው አይታችኋል። እንግዲህ ተመልሶ ፊት የተለቀቀ ቪዲዮ ወደፊት ማምጣት አይቻልም እንጂ ብዙ እህቶች ብራቸውን የተቀሙ ያላግባብ የተሰቃዩትን በጅዳም ሆነ በተለያዩ አካባቢዎች ኤምባሲዎቻችን ትግል አሁን ዜጎቻችን ፍትህ እያገኙ ነው እና በጣም ደስ ይላል። ኤምባሲዎቻችንን አለማመስገን አይቻልም። እናመሰግናለን። ይብለጥ ስራችሁ ከዚህ የበለጠ ይቀጥል። ለዜጋ ተቆርቋሪ አላህ ያድርጋችሁ ከዚህ የበለጠ። አሁን በደንብ እየሰሩ ነው። ማመስገንም አለብን። ሲሰሩ ማመስገን አለብን። አልሰራ ሲሉ ደግሞ መተቸት ግድ ነው ማለት ነው። ውድ ቤተሰቦቼ እና እጅግ በጣም ደስ ይላል። እንግዲህ ወንድማችን ፍትህ አግኝቷል። ያለው ነገር ደግሞ ወደፊት የምናይ ይሆናል። ሌላው መለስ ብዬ ስመጣ ደግሞ አንድ ወንድማችን እንግዲህ የትግራይ ተወላጅ መሰለኝ የሚናገረው ትግረኛ ነው። በገዛ ዜጎቹ ሲሰቃይ ተመልክተናል። ድረሱልኝ እያለ እያለቀሰ ወንድ ልጅ እንደ ሴት ልጅ ተንበርክኮ እየለቀሰ እየተማጸነ ነበር እና እጅግ ልብ ያማል። ሰው በገዛ ዜጋው ሲሰቃይ፣ በገዛ ዜጋው ይህ ሁሉ ሰቆቃ ሲደርስበት የምር ያማል። እኛ ግን ወዴት ወዴት እየሄድን ነው? እና ስለዚህ ይሄ ደብዳቤዎቹ ደግሞ የሚናገሩት ኦሮሞኛ ነው። እንግዲህ ኦሮሞ ይሁኑ ወይም ኦሮሞ ስላወቁ የኦሮሞን ባህል ለማጠልሸት ኦሮሞኛ እየተናገሩ ይሆን፣ ያን አላሁ ተዓላ ይወቅላቸው። ግን ኦሮሞም ትክክለኛ ኦሮሞም ከሆኑ እነኚህ ኦሮሞን አይወክሉም ማለት ነው። ስንት ኦሮሞ ምርጥ ምርጥ ኦሮሞዎች አሉ፣ ወላሂ ለሰው የሚያዝኑ። አንዳንዶቻችሁ ኦሮሞ እንዲህ ናቸው እንዲህ ናቸው አትበሉ። ሀቂቀቱን በዘርና በሃይማኖት ፍጹም አትግቡ፣ አትግቡ። ይህም ነገር ነው በቃ ነገሮችን እያባባሰብንና አገራችንን ብጥብጥ ውስጥ እየጨመራት ያለ ነገር ቢኖር ይህ ነገር ነው። ባካችሁ አንዳንዶች ብሔር የምትለዩ እባካችሁ ከጊዜ በኋላ የመጣ ይሄ ዝም ብሎ ብሔር ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ ምናምን የሚባል ነገር በአብይ ዘመን የመጣ ይሄ ቆሻሻ ድርጊት ነው። የምር እውነቴን ነው። በመለስ በሌሎች ጊዜ እኛ ልጅ ብንሆንም በነገራችን ላይ እንደዚህ ብሔር ከብሔር ምናምን አናቅም። ሁሉም ብሔር ብሔር ነው። በቃ ሁሉም ኢትዮጵያዊ ኢትዮጵያዊ ነው፣ እኩል ነው። በቃ ግን አሁን በአብይ ጊዜ ወዲህ የመጣ እኔ ኦሮሞ እንደዚህ ነው፣ አማራ እንደዚህ ነው፣ ትግሬ እንደዚህ ነው ምናምን በሃይማኖትና በዘር አትግቡ። እሱን ሀገራችንን ሰላም ያሳጣብን። እባካችሁ እዚህ መታችሁ ደግሞ አሁን እናንተ እንደዚህ አሁን እነኚህ በቃ ኦሮሞኛ ቋንቋ እየተናገሩ ልጁን በእንደዛ እውነቴን ነው እኔ ይመስለኛል እንደው እንደነዛ አይነቶቹ እኔ ኦሮሞ በቃ ኦሮሞ እኔ እንጃ አይወክሉም፣ አይወክሉም። በቃ ስንት የኦሮሞ ልጆችን ስም አታጠልሹ፣ ትክክለኛ ኦሮሞ ከሆናችሁ ማለት ነው። አይ አለበለዚያ ሆን ብላችሁ ሰው ለማበጣበጥ በብሔር ለማበጣበጥ ቋንቋውን ብቻ ስለቻላችሁ የኦሮሞኛውን ቋንቋ ስለቻላችሁ ብቻ የእነሱን እንትን ለማለት ከሆነ የምር በራሳችሁ ላይ ነው የምትቀልዱት፣ ተሳስታችኋል። እና ይህ ወንድማችን እስካሁን አድራሻው አልታገኘም። እንግዲህ ክርስቲያን ማለት የክርስቲያን ሃይማኖት ተከታይ ነው። መስቀልህን በጥስ እያሉ ምናምን ሲታገሉ ነበር። ስለዚህ ከዛም በኋላ ግን ምን ያድርጉት ምን ያድርጉት የታወቀ ነገር የለም። አድራሻውን የሚያያችሁ ብሬክስም ተናግሯል። ባካችሁ አድራሻውን ያያችሁ በፌስቡክም በምንም በምንም በቃ ያገኛችሁ ካገኛችሁት አህባሩን አሰሙኝ፣ በቃ ለእኔ አድርሱኝ ብሏል ብሬክስ ወንድማችንም። ያያችሁ የሰማችሁ ካላችሁ እንግዲህ እንተባበረው የሀገራችንን ልጅ። በጣም ነው የሚያሳዝነው ወላሂ። ምናልባት ከአውሬዎቹ ከተረፈ ህይወቱ ካለ ነው፣ ከሌለም እንግዲህ ምንም ማድረግ አይቻልም። አላህ ደግሞ ደሙ ይፈርዳቸዋል። እንግዲህ ኢንሻአላህ በህይወት ሊኖር እንግዲህ አላሁ ተዓላ አላህ ያኑረው፣ አላህ ይሸሽገው፣ አላህ ይደብቀው። እሱም በህይወት ካለ ነው። እስካሁን ግን እንደዛ እያሰቃዩት እንጂ የታየው ልጁ ምን ቦታ እንደሆነ ምን ቦታ እንደወደቀ የተሰማ የታየ ነገር የለም። አላሁ ተዓላ ይድረስለት። የምርኛ ኢትዮጵያውያኖች ወዴት ወዴት እየሄድን እንደሆነ አላቅም። ለምን ጨካኝ እንዳደረገንም አላቅም። እጅግ በጣም ያሳዝናል። እና ውድ ቤተሰቦቼ አላህ ተሰውሪ ተሰው ጨካኝ ይጠብቃችሁ። ቪዲዮ like፣ share አድርጉት። ቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።